ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሽ ነኝ። ምግብን ጨምሮ የተለያዩ መሰረታዊ ቁሳቁሶች የሚያስፈልጋቸው ከ8 ሚሊዮን በላይ ለሚሆኑ ለተረጂዎች ድጋፍ እየተደረገ መሆኑን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽነሩ አቶ ዳመነ ዳሮታ እንደገለጹት እርዳታውን እያገኙ ያሉት በድርቅና በጎርፍ የተጠቁና በተለያዩ ምክንያት ከቀያቸው የተፈናቀሉ ዜጎች ናቸው። ከእነዚህ ውስጥ 2.9 ሚሊዮን የሚሆኑት በተለያዩ ምክንያት ከመኖሪያ ቀያቸው የተፈናቀሉ፣ 1.02 ሚሊዮን ወደ ቀያቸው የተመለሱ፣ ቀሪዎቹ ደግሞ በተለያዩ ጊዜያዊ መጠለያዎች እንደሚገኙ ኮሚሽነሩ አስረድተዋል። አብዛኛውን ቁጥር የሚይዙት ተረጂዎችም በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲኦ ዞን መካከል በተከሰተው ግጭት ሳቢያ ከመኖሪያቸው የተፈናቀሉ 103,201 ሲሆኑ ከሌሎችም የኦሮሚያ አካባቢዎች ከአማራ፣ ከትግራይና ከቤኒሻንጉል ጉሙዝም የተፈናቀሉ መኖራቸውን አክለዋል። ዘገባው የሄለን ተስፋዬ ነው። ኢትዮጵያ የጣሊያን ፋሺስት ወራሪ ሰራዊትን ድል የመታችበት 78ኛ ዓመት በአገር አቀፍ ደረጃ በመጪው ሚያዝያ ሲከበር ልዩ ትኩረት እንዲሰጠው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ጠየቀ። የዳግማዊ አጼ ቴዎድሮስ ጉንጉን ጸጉር ከእንግሊዝ ተመልሶ በኢትዮጵያ ብሔራዊ ሙዚየም አቀባበል ሲደረግለት በተዘጋጀው ስነ ስርዓት ላይ የተገኙት የማህበሩ ሊቀመንበር ልጅ ዳንኤል ጆቴ መስፍን የድል በዓል እንደ አድዋ ድል ሁሉ በልዩ ትኩረት መከበር ይገባዋል ብለዋል። ኢህአዴግ ስልጣን ላይ በወጣ በአምስተኛ ዓመቱ በነባር አርበኞቹና በህብረተሰቡ ጥያቄ በታሪክ ምሁራንም አረጋጋጭነት በዓሉ በ1988 ዓ.ም ወደ መሰረታዊ ቀኑ ሚያዝያ 27 ቀን ተመልሶ በመከበር ላይ እንደሚገኝ ሄኖክ ያሬድ ዘግቧል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረተ ድንጋይ የተጣለበት 8ኛ ዓመት በኪነ ጥበባዊ ዝግጅት እየተከበረ ነው። የህዳሴ ግድብ ግንባታ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽሕፈት ቤት እንዳስታወቀው በዓሉ ከሚከበርባቸው ልዩ ልዩ ሁነቶች አንዱ አባይን በህፃናት አንደበት በሚል መርህ ታዳጊዎች የሚሳተፉበት መሆኑ ነው። መጋቢት 30 ቀን 2011 ዓ.ም በሀገር ፍቅር ቲያትር ከ7 ሰዓት ተኩል ጀምሮ በሚኖረው ዝግጅትም ትምህርት ቤቶችን በማሳተፍ በታዳጊዎች የሚዘጋጁ ስለ ግድቡ ግንባታ ወቅታዊ ሁኔታ ግንዛቤ የሚያስጨብጡና ንቅናቄን የሚፈጥሩ ግጥሞችና መነባንቦች፣ ድራማዎች ይቀርቡበታል ተብሏል። የዘንድሮ ክብረ በዓል መሪ ቃል የኢትዮጵያ ህዳሴ ግድባችን የአንድነታችን ህብረ ዜማ የለውጣችን አርማ መሆኑ ታውቋል። በቤኒሻንጉል ጉሙዝ ክልል ጉባ በሚባለው ስፍራ በአባይ ወንዝ ላይ ለግድቡ ግንባታ የመሰረት ድንጋይ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተቀመጠው መጋቢት 24 ቀን 2003 ዓ.ም መሆኑ ይታወሳል። ዘገባው የሪፖርተር ነው። በኢትዮጵያ ቡናና ሻይ ባለስልጣን በየወሩ ይፋ እየተደረገ የሚገኘው የቡና አፈጻጸም ሪፖርት የየካቲት 2011 ዓ.ም አፈጻጸም በቅርቡ ይፋ ተደርጓል። በየካቲት ወር 20,343 ቶን የቡና ምርት በመላክ 73 ሚሊዮን ዶላር ገቢ እንደሚገኝ ይጠበቅ ነበር። ሆኖም የእቅዱን 79% የሚወክል 16,198 ቶን ቡና በመላክ 53 ሚሊዮን ዶላር ገቢ ከእቅዱ አኳያ 75% መሳካቱን መረጃው ይጠቁማል። የወሩ አፈጻጸም ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸርም በመጠን የ408 ቶን እና ከገቢ አኳያም የ4.78% ቅናሽ ማሳየቱን ሪፖርተር ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።